አቤኒ፣ የልብ ስብራትና መከዳትን እንዴት ትገልጸዋለህ? ይህን ጥያቄ በፊት ላይ ተጠይቄ ቢሆን ኖሮ ቃል አጣለት ነበረ። ስሜቱን ማስረዳት ትንሽ ከበድ ይላል። አሁን ላይ ግን እግዚአብሔር ይመስገን የልብ ስብራትና መከዳት ምን ያክል እንደሚከብድ የሚያሳይልኝ አንድ ቪዲዮ አግኝቻለሁ። ቪዲዮ ዩቲዩብ ላይ 85 ሚሊዮን ሰዎች አይተዋል። እዚህ ጋር አስቀምጥላችኋለሁ። በደንብ አዳምጡኝ። ታሪኩን እያንዳንዱን ከልባችሁ እንድትሰሙኝ እፈልጋለሁ። በጣም የሚዋደዱ ሶስት ጓደኛማቾች አሉ። ሁለት ወንድና አንድ ሴት። የሚተዳደሩት ባንክ ቤቶችን፣ ሚኒ ማርኬቶችን የሚዘርፉ አሉ አይደል? በስርቆት ነው የሚተዳደሩት፣ ወንጀሎችን እየሰሩ ማለት ነው። እዚህ ታሪክ ላይ focus እንድታደርጉ የምፈልገው የልብ ስብራት ምን ያክል እንደሚጎዳ ነው። በደንብ አዳምጡኝ። ከነዚህ ከሶስቱ ጓደኛማቾች ሁለቱ ጥንዶች ናቸው። ማለትም እነዚህ ሁለቱ ፍቅረኛማቾች ናቸው። የፍቅር ግንኙነት አላቸው። በጣም ደስ የሚል፣ በጣም የሚስብና የሚያስቀኑ አይነቶች ናቸው። ስራ ሲሰሩ ማለትም ለዝርፊያ ሲገቡ አንደኛው ለአንደኛው በጣም ነው የሚቆረቆረው እንዳይሞቱ፣ አንዱ ለአንዱ በጣም ነው የሚተዛዘኑት። በዚህ ደግሞ እዚህ ጋር ያለው ሶስተኛ ወገን ማለትም ጓደኛቸው ሌላኛው በውስጡ የቅናት ስሜት በጣም እያደረበት ይመጣል ማለት ነው። ቅናቱን አውጥቶ አልተናገረም እንጂ ፊት ለፊቱ ላይ በጣም ያስታውቃል በፍቅራቸው በጣም እንደሚቀና። እናም እንደለመዱት በጣም ትልቅ ፕላን ያወጣሉ። ከተማ ውስጥ ያለውን ትልቁን ባንክ ለመዝረፍ ለሶስት ትልቅ እቅድ ያወጣሉ ማለት ነው። በእቅዱም ሁሉም ተስማምተው እያንዳንዱ የባንክ ቤቱን ካርታ አዘጋጅተው እቅዶችን መንደፍ ይጀምራሉ። በፕላናቸው መሰረትም ወደሚዘረፈው ባንክ ጉዞ ይጀምራሉ። እዛም ከደረሱ በኋላ ቦታው ማንም እንደሌለና ጭር ያለ ቦታ እንደሆነ ካስተዋሉ በኋላ ቀጥታ ወደ ዝርፊያው ይገባሉ ማለት ነው። እዚህ ጋር ልነግራችሁ የምወደው ቅናተኛው ጓደኛቸው መኪና መንዳት ነው ስራው። ወንጀል ቦታ አብሯቸው ይሄዳል። መኪና ይይዝና ይዟቸው ይመለሳል። ጥሩ ሹፌር ነው ማለት ነው። እነሱ ዘርፈው ሲወጡ መኪና ውስጥ ሆኖ እነሱን መጠበቅ ነው። በዚህም ጊዜ ሊበቀላቸው ትክክለኛው ሰዓት እንደሆነ በጣም ማሰብ ይጀምራል። አሁን ላይ ሁለቱንም በሆነ መንገድ አስወግዶ ወይንም ተበቅሎ የራሱን ሕይወት ለመኖር የቆረጠ ይመስላል። ወደ ዝርፊያው ከገቡ በኋላ ያላሰቡት ነገር ይፈጠራል። ፖሊሶች ዙሪያ ባንኩን ይከቡታል። በዚህን ሰዓት የቻሉትን ገንዘብ ይዘው ባዘጋጁት መንገድ ለሁለት ያመልጣሉ። ቀጥታ ወደ መኪናውም እየሮጡ ያቀናሉ። ፍቅረኛውም ከፊት በደስታ እየፈነጠዘች የሰረቁትን ገንዘብ እየበተነች በደስታ ጉዞዋን ትጀምራለች። ፍቅረኛዋም ኋላ እየተከተለ በደስታ ከዛ ባንክ ይወጣሉ ማለት ነው። እዚህ ጋር ነበር ያልታሰበ ነገር የተፈጠረው። እንደዛ በቅናት ሲገነገን የነበረው ጓደኛው ሽጉጥ አውጥቶ ይደቅናል። ሁለቱም ግራ ተጋብተው ደንግጠው ቆመዋል፣ የዘረፉትን ገንዘብ በእጃቸው ይዘው። በዚህም ጊዜ ፊት ለፊት ያለችውን ፍቅረኛውን ደረቷ ላይ መጥቶ ይጥላታል ማለት ነው። ይህንን ያየው ፍቅረኛዋ በጣም በመናደድ በስሜታዊነት ሊጣላው ሲል እሱንም እዛው ቦታው ላይ መጥቶ ይጥለዋል። ይህን ጊዜ ራሱን ይስታል ማለት ነው። ወዲያውኑ ዘርፈው የወጡትን ገንዘብ በሙሉ ይይዝና ከዛ ቦታ ይሰወራል። ፖሊሶች የሚመጡና ይይዙታል። ወደ እስር ቤት ይወሰድና የተወሰኑ ዓመታትን በእስር ቤት ያሳልፋል ማለት ነው። ይሄ ሰውዬ ጭንቅላት ውስጥ ብዙ ጥያቄዎችና ጭንቀቶች አሉ። ሊበቀለው ጓደኛውን እያንዳንዱን እስር ቤት በነበረው ቆይታ ሲያስብ ነበረ የቆየው። አንድ ፍቅረኛውን ገሎበታል፣ ሁለት ደግሞ ክዶታል። በጓደኛ መካድ ስሜቱ እዚህ ጋር ነው የሚገባችሁ ምን ያክል ጥልቅ እንደሆነ። ይህኔ ከእስር ቤት እንደወጣው የመጀመሪያ ስራው ያደረገው ያንን ሰውዬ ፈልጎ ማግኘት ነው። ከተማ ውስጥ አለ የተባለ ባለሀብት ሆኗል። በጣም ከበርቴ ከሚባሉ ሰዎች ተርታ ተሰልፏል። ያማረና የተንደላቀቀ ህይወት እየኖረ ነው በዘረፈው ገንዘብ። ከፍተኛ ፎቅ ላይ ይወጣና በ sniper መጥቶ ሊገለው ይወስናል ማለት ነው። እዚህ ጋር ተበቅሎ ያለውን ነገር መቋጨት ፈልጓል። ለምን ከዳኝ፣ ለምን ዋሸኝ ከሚል ከትልቅ ጥያቄ መልስ አግኝቶ ይገላገላል። ከትንሽ ቆይታ በኋላ ያ ከሃዲ ጓደኛው sniper ውስጥ ይገባለታል። ዕላማውን ያቀባበልና ጭንቅላቱን ሊበትነው ይዘጋጃል። ያላሰበው ነገር እዚህ ጋር ተፈጠረ። ያቺ ሞታለች ብሎ ተስፋ የቆረጠላት ፍቅረኛው ከሱ ጋር ትዳር መስርታ የራሷን ህይወት እየኖረች ነው። የዛን ጊዜ ምሽት አልገደላትም ነበረ። ማለትም የጥይት መከላከያ ለብሳ ነበረ። ሁለቱም ያሴሩት ሴራ ነበር። ተነጋግረው ነበረ እንደዛ ሲያደርጉ የነበረው። በእያንዳንዷ ምሽት ከቅናተኛው ጓደኛ ጋር cheat ስታረግበት ነበር። እያንዳንዱን እቅድ አውጥተው ነበረ። ቅድሚያ የዋሹት የከዱት ሁሉም ነገር ፕላን ነበረ። ይህን ሲያውቅ ልቡ ተሰበረ። ከምንም ነገር በላይ አዘነ። ከፊት ለፊቱ የ sniper ዕላማ ውስጥ ሁለቱም ናቸው የገቡት። በ sniper ጥይት የሁለቱንም ጭንቅላት ሊበትነው ሲዘጋጅ ግን የሁለቱም ፊት ላይ ትልቅ ፈገግታ ይመለከታል። ምንድን ነው ብሎ ወደ ፈገግታው ቦታ ሲያቀና ሁለቱም ልጅ ወልደው ነበረ። የራሳቸውን ህይወት መስርተው እየኖሩ ነው። መተኮስ አይችልም። ምንም ክፉ ቢሰሩበት አንድን ህፃን ልጅ ያለ ወላጅ ማስቀረት አልፈለገም። እነሱ በሰሩት ጥፋት ልጃቸውን መቅጣትና ያለ ቤተሰብ ማሳደግ አልፈለገም። ይህኔ ነው ልትቋቋሙት የማትችሉት ስሜት የሚወራችሁ፣ የልብ ስብራት፣ መዋሸት፣ መከዳት። ከዚህ በኋላ ያለው የጓደኛ እምነት ምን ሊሆን ይችላል? ከዚህ በኋላ የሚይዘውን ፍቅረኛንስ እንዴት ነው አምኗት አብሯት ሊቀጥል የሚችለው? አያችሁት ምን ያክል መጎዳትና መከዳት እንደሚከብድ። ውስጣችሁ ድረስ ነው የሚሰማችሁ፣ ልባችሁን ነው የሚያሳክካችሁ። ተናግራችሁ ተቆጥታችሁ የማትወጡት ህመም ልባችሁ ላይ ይከብዳል። አቤኔ እንዴት ነውና ይህን ስሜት የምናልፈው? በመተው።
በመርሳት፣ ለፈጣሪ በመስጠት፣ ወደ ፈጣሪ በመቅረብ። ብዙ ጊዜ እላለሁ፣ የልብ ጥያቄ፣ የልብ ስብራት፣ የሰው ክደት፣ በሰዎች መዋሸት፣ እነዚህ ቁስሎች የሚፈወሱት የልብን በሚያውቅ አምላክ ነው። ለፈጣሪ ስጡ። እንባችሁን በፊቱ አንብታችሁ እለፉት። በቃ ለፈጣሪ ብላችሁ ይቅር በሏቸውና የራሳችሁን ህይወት ኑሩ። በዚህ መሃል ፈጣሪ ያግዛችኋል። የልባችሁንም ስብራት ቀስ በቀስ ይጠግነዋል። ሰው ላለማመን የቆረጠውን ልባችሁን ቀስ በቀስ እንዲታመንና ከሰዎች ጋር የተሻለ ግንኙነት እንዲኖረው ያደርጋል። እግዚአብሔር ያግዛችኋል። ለእግዚአብሔር ስጡት። እንደዚህ አይነት ነገሮች የማይጠገኑ የልብ ስብራቶች የሚታከሙት በሱ ነውና። እዚህ ድረስ ስላዳመጣችሁኝ አመሰግናለሁ።